እነሆ ድግሴን አዘጋጅቻለሁ በሚለው አምላካዊ ቃል እግዚአብሔር በፈቀደልን መጠን እንነጋገራለን። ይህ ቃል የሚገኘው የማቴዎስ ወንጌል ምዕራፍ 22 ከቁጥር 4 ላይ እናገኘዋለን። እነሆ ድግሴን አዘጋጅቻለሁ ይለናል። በዚህ ምዕራፍ ላይ ከመጀመሪያው ከቁጥር 1 ጀምሮ ስንመለከት መንግሥተ ሰማያት ለልጁ ሰርግን ያዘጋጀ ንጉሥን ትመስላለች ብሎ በምሳሌያዊ በተለመደው ትምህርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ፣ ለአርድእቱ፣ በወቅቱ ለነበሩት ሁሉ ያስተማረውን ቃል እናገኛለን ማለት ነው። ከመጀመሪያው መንግሥተ ሰማያት ለልጁ ሰርግ ያዘጋጀ ንጉሥን ትመስላለች። ንጉሥ ሰርጉን አዘጋጀ፣ የልጁን ሰርግ አዘጋጀ። አገልጋዮቹንም ታዳሚዎቹን እንዲጠሩ እነሆ ሰርጌን አዘጋጅቻለሁ፣ ወደ ሰርጉ ኑ ብላችሁ ጥሩ ብሎ አገልጋዮቹን ላከ። ታዳሚዎቹ ቸልተኞች ሆኑ። አገልጋዮቹን አልሰሟቸውም። ወደ ሰርጉ ለመምጣትም ፈቃደኞች አልሆኑም። ንጉሡ ግን አሁንም ሰርጉን አዘጋጀ፣ ኮርማዎቼ ታርደዋል፣ ፊሪዳዎቼ ቀርበዋል፣ የሰቡት ሁሉ ተዘጋጅተዋልና ወደ ሰርጉ ኑ ብሎ አሁንም ሌሎች አገልጋዮቹን ላከ ይለናል የእግዚአብሔር ቃል። እነዚህ ታዳሚዎች ግን ሊሰሙ አልቻሉም። እሱንም ሰደቡት። ስራ የሚያስፈታ፣ ስራ አስፈች ብለው ሰደቡት። አገልጋዮቹንም ገደሉ። ወደ ንግዱ ይሄዳለ፣ ወደ ወይኑ ይሄዳለ፣ ወደ ግብርና፣ ወደ ስራ፣ ወደ እርሻው ይሄዳለ። ይህ አልበቃ ብሏቸው አገልጋዮቹን ገደሉ፣ እሱንም ሰደቡ። ንጉሡም አዘነ፣ ተቆጣ፣ ተበሳጨ። ጭፍሮቹን ላከ። እንዲህ ብሎም አዘዘ ለጭፍሮቹ አገራቸውን እንዲያቃጥሉ እነሱንም እንዲገሉ ጭፍሮቹን አዘዘ። ከዚህ በኋላ ንጉሥ አገልጋዮቹን ሰርጉ ተዘጋጀ፣ ላደምናቸው ግን አልተገባቸውም። ለመምጣት ፈቃደኛ ስላልሆኑ ሰርጉ ላደምናቸው አልተገባቸውም። እነሆ ወደ አደባባይ፣ ወደ ሜዳ፣ ወደ መንገድ ሂዱና በአራቱ ማዕዘን ያሉትን ሁሉ ያገኛችሁትን ሁሉ ጥሩ፣ የግብዣው ቤት የሰርጉ ቤትም ይምላ ብሎ አዘዘ አገልጋዮቹን። አገልጋዮቹም ወጡና በጎዎችንም ክፉዎችንም ያገኙትን ሁሉ ጠሩ ይለናል የእግዚአብሔር ቃል። የግብዣው ቤትም የሰርጉ ቤት በእንግዶች በተጋባዦች መላ። ንጉሡ እየተዘዋወረ የግብዣውን ቤት ሲመለከት የሰርግ ልብስ ያልለበሰ አንድ ሰው ከዛ አየ። ዐርክየ በይነ ምንት ዘኢለበስከ ልብሰ መርዓ፣ ወዳጄ ይለዋል፣ ሰው ወዳጅ ነውና፣ ወዳጄ የሰርግ ልብስ ለምን አልለበስክም ብሎ ጠየቀው። ይህ ሰው መልስ አጣ። መልስ ስላልነበረው ዝም አለ። በእግዚአብሔር ፊት ዝም ከማለት ይሰውረን ወገኖቼ። በእግዚአብሔር ፊት መልስ ማጣት እጅግ ከባድ ነው። አይቴ ነበርክሙ ወምንተ ገበርክሙ ሲለን መልስ ማጣት ከባድ ነው። ከዚህ ይሰውረን ፈጣሪያችን። እንግዲህ ከመጀመሪያው ስንመለከት ሰርግ የተባለ የእግዚአብሔር ወልድ ሰው መሆን ነው። ስግው ቃል፣ የስግው ቃል ሰው መሆን ነው። ቅድመ ዓለም ከአብ ያለ እናት ከአብ መወለዱ፣ ከአብ የተወለደ፣ አብን አህሎ አብን መስሎ የተወለደ እግዚአብሔር ወልድ ድኅረ ዓለም ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም መወለዱን ሰርግ ብሎታል። ድግስ የተባለ ደግሞ የድህነታችን መሰረት ነው። ድህነታችን ነው ሰርግ የተባለው። ታዲያ ይህንን ሰርግ፣ ይህንን ድህነት በሰርግ ጠቅለል አድርጎ ያመጣው በሌላ ቦታ በወልድ ያመነ የዘላለም ሕይወት አለው፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ በወልድ ያላመነ ይፈረድበታል፣ ያመነ የተጠመቀ ይድናል እያለ አስተምሮናል። አዋጁን ነግሯል፣ አስተምሯል። እዚህ ላይ ግን ጠቅለል አድርጎ በሰርግ መስሎ ሁሉንም አንድ ላይ አመጣቸው። ክብር ምስጋና ይግባውና ለሰርጉ የታደሙ የተባሉ ደግሞ ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው እስራኤል ዘሥጋ ነበሩ። እስራኤል ዘሥጋ አምላክ ወልደ አምላክ ከእነሱ እንደሚወለድ ትንቢት ተነግሮላቸዋል፣ ሱባኤ ተቆጥሮላቸዋል። እነሱ ግን አልተቀበሉትም ማለት ነው። መጀመሪያ የተላኩ አገልጋዮች የተባሉ ቅዱሳን ነቢያትና ደቂቀ ነቢያት ናቸው። ቅዱሳን ነቢያት በተቀደሰችው ኢየሩሳሌም፣ በተቀደሰችው ከተማ፣ በእግዚአብሔር ከተማ በኢየሩሳሌም ጣዖት ሲያመልኩባቸው እያስተማሩ እየገሰጹ፣ ማስተማር ማለት መገሰጽም ጭምር ነውና እየገሰጹ፣ ተው አባቶቻችንን መና ከሰማይ አውርዶ ደመና ጋርዶ ጠላት ገሎ ባህር ከፍሎ ያሻገረ አምላክ እግዚአብሔርን ክዳችሁ ጣዖት አታምልኩ እያሉ ይገስጿቸው ነበር። በወቅቱ ይመክሯቸው ነበረ። ባዕድ አምልኮ ጣዖት ሲያመልኩ ያልተገባ ስራ ግፍ ሲፈጽሙ ሁሉ ይገስጿቸው ነበረ። ከዚህም በተለየ ደግሞ አምላክ ወልደ አምላክ ንጉሥ ክርስቶስ መሲሕ ይወርዳል ይወለዳል ብለው ይናገሩ ነበር በትንቢታቸው። ታዲያ እነዚህ ነገስታት መሳፍንት ምድራዊ ንጉሥ እየመሰላቸው የእነሱን ስልጣን የሚወስድ እየመሰላቸው ቅዱሳን ነቢያትን በቅናት እየተነሱ ለምን እንደዚህ ትላላችሁ እያሉ በኩላብ እየሰቀሉ በመጋዝ እየተረተሩ በሰይፍ እየመቱ ይገሏቸው ነበረ። ከዚህ በኋላ ቅዱሳን ሁለተኛ የተላኩት አገልጋዮች የተባሉ ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት እነሆ እግዚአብሔር ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷል፣ በእሱ ያመነ የዘላለም ሕይወት አለው እያሉ እየዞሩ ቢያስተምሩ አሁንም እነሱንም እንደዛው ገደሏቸው፣ ግፍ ፈጸሙባቸው ማለት ነው። እሱንም ሰደቡት ማለት ሩቅ ብእሲ ወልደ ዮሴፍ ብለው አልተቀበሉትም ስብከቱን። ይልቁንም በግፍ በቀራንዮ አደባባይ ሰቅለው ገደሉት። ቅዱሳን ሐዋርያት ዙረው አስተምረዋል። ሲያስተምሩም ደግሞ መመሪያ፣ አምላካዊ መመሪያ ነበራቸው። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገሉትን አትፍሯቸው፣ ከምንም አትቁጠሯቸው፣ ነፍሳችሁን መግደል ስለማይችሉ። እስመ ከማሁ ሰደድዎሙ ለነቢያት፣ ከእናንተ በፊት የነበሩ ነቢያትን አባቶቻቸው ገድለዋቸዋል፣ ነፍሳቸውን መግደል አልቻሉም። ወለክሙሰ ኍሉቅ ስእርተ ርእስክሙ፣ የእናንተስ ጠጉራችሁ እንኳ ሳይቀር፣ የራስ ጠጉራችሁ እንኳ ሳይቀር የተቆጠረ ነውና አትፍሯቸው ብሎ አስተምሯቸው ስለነበረ ቅዱሳን ሐዋርያት አስተማሩ። ቅዱሳን ሐዋርያትንም እንደዚሁ በግፍ ገደሏቸው። ንጉሡ ጭፍሮቹን ልኮ አገራቸውን አቃጠሉ፣ እነሱንም ገደሉ የተባለው ቀድሞ በአባቶቻቸው ላይ ፋርስ ባቢሎናውያን ተነስተው መቅደሱን አቃጥለው እነሱንም ገለው አገራቸውን ወረው ነበረ። ክርስቶስን በሰቀሉ በ70 ዘመን ደግሞ ሮማውያን በጥጦስ አማካይነት ቤተ መቅደሱን አቃጠሉ፣ እነሱንም ገደሉ። ኢየሩሳሌም እንዳልነበረች ሆነች፣ እነሱም ተበታተኑ። ከዚህ በኋላ ንጉሡ ላደምናቸው አልተገባቸውምና በአደባባይ በጎዳና በአራቱ ማዕዘን ሄዳችሁ ያገኛችሁትን ሁሉ ጥሩ ማለት ትንቢት ያልተነገረላቸው ሱባኤ ያልተቆጠረላቸው አሕዛብ አምነው የመቀበላቸው ምሳሌ ነው። አሕዛብ የተባሉ ከአብርሃም ከእስራኤላውያን ወገን ውጭ የሆኑ እስራኤል ዘነፍስ ሆኑ ማለት ነው። ከነዚህ ከአሕዛብ ብዙ ቅዱሳን ሊቃውንት ተገኝተዋል። ብዙ ሊቃውንት፣ ብዙ ሰማዕታት፣ ብዙ ቅዱሳን ተገኝተዋል። እስራኤላውያን ቀድሞ የአብርሃም ልጆች ነን በማለት ብቻ ይመኩ ነበረ። ኢይምሰልክሙ በብዕለ አብርሃም፣ አብርሃም አባት አለን በማለት የምትድኑ እንዳይመስላችሁ። እግዚአብሔር አምላክ ለአብርሃም ከእነዚህ ድንጋዮች ልጅ ሊያስገኝለት ይችላል ተብሎ የተነገራቸውም ለዚህ ነበረ። የአብርሃም ልጅ መሆን በእምነት ነው። አብርሃም አምነ በእግዚአብሔር እንበይነዝ ጽድቀ ኮኖ። አብርሃም በእግዚአብሔር አመነ፣ ይህም ጽድቅ ሆኖ ተቆጠረለት የተባለው አብርሃም ፈጣሪውን ያገኘው በስነ ፍጥረት ተመራምሮ ነው ወገኖቼ። አብርሃም በነበረበት ወቅት ቤተሰቦቹ፣ ወገኖቹ ፍጹም ጣዖት አምላኪዎች ጭልጥ ብለው ወደ ጣዖት አምልኮ የሄዱበት ወቅት ነበረ። በዚህን ጊዜ አብርሃም ፀሐይንም አየ፣ ውሃንም፣ ደመናንም፣ ጨለማንም አየ። ውሃን ሲያየው ይደርቃል፣ ይብሰት አለበት፣ ይብሰት ይስማማዋል። ፀሐይን ሲያያት ደግሞ ጨለማ ያጠፋታል። ስለዚህ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ተናገረኝ፣ ፈጣሪ ማን ነው ብሎ አብርሃም በስነ ፍጥረት ተመራመረ። አብርሃም አብርሃም ወተፈለጥ እምአዝማዲከ የሚል አምላካዊ ቃል ሰማ። እግዚአብሔር አምላክ የምሕረት ቃሉን ያሰማን። አብርሃም ከዚህ በኋላ ከወገኖቹ ሳያቅማማ መጀመሪያ እምነት ነው፣ ከዛ በኋላ ምግባር ነው የሚከተለው። አብርሃም የእምነትም የምግባርም ሰው ነው። ምንም ነገር ወደ ኋላ ሳይል የእግዚአብሔርን ድምፅ በመስማቱ ከዘመዶቹ ተለየ። ያደገባትን የተወለደባትን ቦታ ምንም ነገር ወደ ግራ ወደ ቀኝ ወደ ኋላ ሳይል ወደፊት እግዚአብሔር ወደ መራው ከካራን ወጥቶ ወደ ከነዓን ሄደ አብርሃም። ከዛም ከሄደ በኋላ ሚስቱን ሳራንና ሎጥን ብቻ አስከትሎ ወጣ። ከዛ በኋላ አብርሃም ልጁን እስከ መሰዋት የደረሰ የምግባር ሰው ነው። አብርሃም በእምነት ብቻ የዳነ አባት አይደለም፣ በምግባር ነው። ዛሬ ጋብቻው ሲመረቅ የአብርሃም ጋብቻ፣ ቤቱ ሲመረቅ የአብርሃም ቤት ይሁን እየተባለ የሚመረቀው ከምንም ተነስቶ አይደለም። ሁላችሁም እንደምታውቁት አብርሃም እንግዳ ተቀባይ አባት፣ አብርሃም የቸርነት አባት፣ አብርሃም የሁሉ ተምሳሌት ስለሆነ ሁሉ ነገር በአብርሃም ተጀምሮ በአብርሃም ይፈጸማል ማለት ነው። ነገረ ድነት ድግስ ነው ብለናል። ለዚህ ከጽንሰቱ ይጀምራል። ጽንሰቱ ድግሳችን ነው። ምክንያቱም ከድንግል ማርያም፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ የእኛን ስጋ የእኛን ነፍስ ነው ማለት ነው የነሳው። በጽንሰቱ ሰው አምላክ ሆነ፣ አምላክ ሰው ሆነ ተብሎ የተነገረው ይሄ ነው። ጽንሰቱ ለእኛ ድግሳችን ነው። ልደቱም እንደዚሁ ድግሳችን ነው። ቅዱሳን መላእክት፣ ምድራውያን ሰብአ ሰገል፣ እረኞች፣ እንስሳት አብረው ከመላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በምድር እርቅ ተወጠነ ብለው ያመሰገኑበት ቤተልሔም የድነታችን መሰረት የተጣለበት ይሄ ለእኛ ድግሳችን ነው። ጥምቀቱ ለእኛ ድግሳችን ነው። ታላቁ የኦሪት ምሁር ኒቆዲሞስ በዮሐንስ ምዕራፍ 3 ላይ እንደምናገኘው እፎይ መምህር አንተ የምታደርጋትን የሚያደርግ የለምና ከእግዚአብሔር እንደመጣህ እናምናለን ብሎ ሲጠይቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከውሃና ከመንፈስ ቅዱስ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ያይ ዘንድ አይድንም ነው ያለው። ሰው ከእግዚአብሔር መንግሥት ካልተወለደ ሊድን አይችልም፣ ዳግመኛ ካልተወለደ ሊድን አይችልም ሲለው ሰው ካደገ በኋላ እንዴት ሁለተኛ ሊወለድ ይችላል? ተመልሶስ ወደ እናቱ ማኅፀን ይገባ ዘንድ ይችላልን? አለው። ኒቆዲሞስ ምሁር ነው። በሀብቱ፣ በትምህርቱ፣ በግርማው የታፈረና የተፈራ ነው በእስራኤላውያን ዘንድ። ነገር ግን ከዛም በፊት ተመራምሮ፣ በመጻሕፍት ተመራምሮ አንብቦ ከሰዎችም ጠይቆ ጌታ የሚያደርገውን ተአምራት የሚያደርግ አላየምና በዛ ዘመን መሲህ ይወለድ እንደነበረም ጠንቅቆ ስለሚያውቅ በመንፈቀ ሌሊት ሄዶ ጌታችንን ረቢ፣ አንተ የምታደርገውን የሚያደርግ የለምና የድነታችን መሰረት ምንድን ነው ብሎ ነው የጠየቀው። ታዲያ ክብር ምስጋና ይግባውና መድኃኒታችን ከውሃና ከመንፈስ ቅዱስ ካልተወለዳችሁ አትድኑም ነው ያለው። ጥምቀት የድነታችን መሰረት፣ ሰርጋችን፣ ድግሳችን ነው። በጥምቀት የሥላሴ ልጅነት ስለሚገኝ፣ የሥላሴ ልጆች ስለምንሆን ባለቤቱ ራሱ በዮርዳኖስ ሲጠመቅ አንድነቱ ሶስትነቱ ከዛ በፊት ጠንቅቆ አልታወቀም ነበረ። በልበ መጻሕፍት በልበ ሊቃውንት ካልሆነ በቀር እንዲህ ጎልቶ አልታወቀም ነበረ። በዮርዳኖስ ግን ተገለጸ። አብ በደመና የምወደው የምወልደው ልጄ ይህ ነው ብሎ ተናገረ። መንፈስ ቅዱስ በአምሳለ ርግብ ወርዶ በጌታችን ላይ ተቀመጠ። መንፈስ ቅዱስ ራሱ ጌታ ነው። አብ፣ ወልድ፣ መንፈስ ቅዱስ ልዩ አንድነት፣ ልዩ ሶስትነት ብለው ሊቃውንት የሚያስተምሩን ይህን ነው። ሶስትነቱ የተገለጸው በጥምቀቱ ነው። ጾሙ ለእኛ ድነታችን ድግሳችን ነው። በጾም ሶስቱን አርእስተ ኃጣውእ በሶስቱ አርእስተ ምግባራት ድል ነስቶ በገዳመ ቆሮንቶስ ጾሞ እኛ እንድንጾም ያደረገን ይህ ሁሉ የጌታችን ነገረ ድነት እኛም እንድንፈጽማቸው ነው። ከጽንሰቱ ጀምሮ እስከ ዕርገቱ ያለውን እኛም እስከ ትንሣኤው እኛም ሙተን እንደምንነሳ እንድንፈጽማቸው የታዘዝን እንጂ እሱ ስለተጠመቀ ስላልተጠመቀ፣ ስለጾመ ስላልጾመ የሚጎልበት ነገር ኑሮ አይደለም። ንጹሐ ባህሪ ነው። ንጹሐ ባህሪ እግዚአብሔር ነው። በሌላም በኩል በማቴዎስ ወንጌል ከምዕራፍ 5 ጀምሮ ብንመለከት ብፁዓን ብፁዓን እያለ የሚሄደው ከምዕራፍ 5 እስከ 8 የተዘረዘሩት አንቀጸ ብፁዓን የሚባሉት እነዚህ ድግሳችን ናቸው። በመንፈስ ራሳቸውን ዝቅ የሚያደርጉ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በመንፈስ ራሳቸውን ዝቅ የሚያደርጉ ነው ያለው። ሌላም ሌላም የሚያዝኑ ብፁዓን ናቸው፣ መጽናናት የነሱ በሰማይ ይጽናናሉና። እንደዚህ እያለ በዚህ በአንቀጸ ብፁዓን ጾሙን፣ ጸሎቱን፣ ስርዓተ ጾሙን ሁሉ ሰርቶልናል። እነዚህ ድግሶቻችን ናቸው። ወደ ጾሙ፣ ወደ ንስሐው፣ ወደ ሥጋ ወደሙ ተጠርተናል። ምክንያት መደርደር አይገባንም ወገኖቼ፣ በሌላ ልናመካኝ አይገባንም። ጾመን ጸልየን ንስሐ ገብተን መጠቀም የኛ ፈንታ ነው። ባለቤቱ ይህን ሁሉ ጠቅልል አድርጎ በዚህ መልእክት አስተላልፎልናል። ቅድም በመጨረሻው ላይ እንደተናገርነው፣ እንደሰማነው የሰርግ ልብስ ያልለበሰ ሰው በዛ በተጋባዦች መካከል ተገኝቷል። ለምንት ዐርክየ ዘኢለበስከ ልብሰ መርዓ ሲለው መልስ አጣ። ይህ ሰው መልስ አጣ ተብሏል። ሊቃውንት ይህን ሲተረጉሙ ሲያራቅቁ ምነው ባይኖረኝ ነው ባጣ ነው አይለውም ነበርን ይሉና ይህኑ ባጠብከው ይለው ነበረ፣ ይህኑ ወደ ውሃ በወሰድከው ይለው ነበረ። ባይኖረኝ ነው ማለት ምንድን ነው? ስጋዊ ደካማነት፣ ደካማ ባህሪ ስጋዊ ቢያሸንፈኝ ነው፣ ስላልቻልኩ ነው፣ ስጋዊ ባህሪ ቢያሸንፈኝ ነው አይለውምን ብለው ይህኑ ወደ መምህረ ንስሐ በወሰድከው ነበር ብሎ እንደሚጠይቀው ስለሚያውቅ ነው። ይህኑ በደልን ወደ መምህረ ንስሐ በወሰድከው። ንስሐ ድግሳችን ነው። ቀድሞውኑ ቅዱስ ዮሐንስ ጺሑ ፍኖቶ ዐርዩ መጽያሕቶ እያለ የጌታን መንገድ ጠራጊ ቃለ ዓዋዲ የተባለ ዮሐንስ የመጀመሪያ ስብከቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነበረ። መንግሥተ ሰማያት የተባለ ኢየሱስ ክርስቶስ ነው። ንስሐ ግቡ እያለ ነው የመጣው። እንዲያውም በወቅቱ የነበሩ ሰዱቃውያን፣ ጸሐፍት፣ ፈሪሳውያን እየመጡ ወደ ቅዱስ ዮሐንስ ሲጠመቁ እናንተ የእፉኝት ልጆች ከሚመጣው ዕዳ ታመልጡ ዘንድ ማን ነገራችሁ እያለ ነው ሲላቸው የነበረው ቅዱስ ዮሐንስ። ንስሐ ትልቅ ዋጋ አለው። የመጀመሪያውም የድኅነታችን መሰረት የተጣለው ንስሐ ገብተን ንስሐ የሚያዘጋጀን ነው። ወደ ሥጋው ደግሞ የሚያቀርበን ንስሐ ነው። ያለ ንስሐ የሚሆን ነገር የለም ወገኖቼ። ጌታችን ኢየሱስ ክርስቶስም ክብር ምስጋና ይግባውና ይህን ስብከት አጽንቶታል። ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነው ያስተማረው። ቅዱሳን ሐዋርያትም እንዲሁ ከጌታ ተቀብለው ይህን ስብከት በብዛት አስተምረውናል። በምክንያት ሳናሳብብ በስርዓተ ተክሊል ወደ ስርዓተ ተክሊል ወደ ቅዱስ ቁርባን ልንመለስ ይገባል ወገኖቼ። ንስሐ ትልቅ ዋጋ አለው። አዳምና ዲያብሎስ ጥፋታቸው ሲታይ እኩል ነው። በሰውኛ አመለካከት ዲያብሎስ ማለት ፈታዊ አምላክና ዖፍ ሰራሪ ማለት ነው። ዲያብሎስም አምላክነትን ሽቶ ነው አንሰ ፈጣሪሆሙ ለእሉ ፍጡራን ብሎ መላእክትን ከሱ በላይ የሚሆን ስላየ ስላጣ እኔ የፈጠርኳችሁ ልበል አለና ከመጀመሪያው እኔ ነኝ ፈጣሪያቸው ብሎ በክደት ጭልጥ ብሎ ሄደ። ኋላም እነሱ አመስግነው ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ብለው አመስግነው አመስግን ቢሉት አንሰ ዕድው እምዝንቱ ሕሊና፣ እኔ ከዚህ ሕሊና ነፃ ነኝ፣ አላመሰግንም፣ እንዳውም እኔን ልታመሰግኑኝ ይገባል ብሎ በድፍረት የተናገረ ዲያብሎስ። ዲያብሎስ ማለት ውዱቅ ፈታዊ አምላክና ነው። ጋኔን ማለት ነው ውዱቅ። ጋኔን ማለት ደግሞ ውዱቅ ማለት ነው። አዳምም እንደዚሁ አምላክነትን ሽተው ነው አዳምና ሔዋን ዕፀ በለስን አትብሉ የተባሉትን ዕፀ በለስ የበሉት። ልዩነቱ ግን ንስሐ መግባት ላይ ነው። አዳም ሲያዝን ሲተክዝ የነበረው በገድለ አዳም በሌሎችም መጻሕፍት እንደተጠቀሰ አባቶቻችንም እንዳስተማሩን አዳም ሁልጊዜ ሲያዝን ሲተክዝ የነበረው እበላ እጠጣ የነበረ አጣሁ፣ ፍጥረታት ሁሉ ያከብሩኝ ይሰግዱልኝ የነበረ ተዋረድኩ ብሎ አይደለም። አምላኬ በአርአያው በአምሳሉ ፈጥሮ ከፍጥረታት ሁሉ አክብሮ በገነት ቢያስቀምጠኝ አትብላ ያለኝን ዕፀ በለስ በልቼ አሳዘንኩት፣ አስቀየምኩት ብሎ ነው ሲያለቅስ የነበረው አዳም። ይሄ ነው ልዩ የሚያደርጋቸው። ጌታችንም እግዚአብሔርም አዳም ዕፀ በለስን በላብኝ ተደፋፈረኝ ብሎ ሳይሆን ሲያዝንለት የነበረው ይህን ደካማ ፍጡር ፍጠረኝ ሳይለኝ ፈጥሬ ለመከራ ዳረግኩት ብሎ ነው ሲያዝንለት የነበረው።
በዚህም ነው በአርአያው በአምሳሉ ቀድሞውኑ እንደፈጠረው በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድክ ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ይህን አምላካዊ ቃል የሰጠው። ታዲያ አዳም ዝም ብሎ እጁን አጣጥፎ ቁጭ አላለም ነበር። በወቅቱ እንደ በረዶ ከሚሰነጥቅ ውሃ፣ እንደ ሰይፍ ከሚከፋፍል በረዶ ውሃ ውስጥ ገብቶ ሱባኤ ገብቷል። መስዋዕትም አቅርቧል። ጎኑን ጋሬጣ ቢወጋው ሲንገላታ ሲንከራተት፣ በጫካው በዱሩ ሲንከራተት ጎኑን እንጨት ወግቶት ቢደማበት ከፍሬው ለውሶ መስዋዕት አቀረበ ይለናል። ያን መስዋዕት ሲያቀርብ ወርዶ ተቀበለለት፣ እሳት በላለት። ፈጣሪው አነጋገረው፣ አዳም ለዛሬው ተቀብዬልሃለሁ፣ ከዚህ በኋላ ግን በአንተ ደም አይደለም ዓለም የሚድነው፣ በአንተ ደም አይደለም የሚድነው። እኔ ጎኔን ተወግቼ ከልጅ ልጅ ተወልጄ ጎኔን ተወግቼ በማፈሰው ደም በእኔ ደም ነው ዓለም የሚድነው። ከዚህ በኋላ ደምህን እንዳታፈስ ብሎ ይህን አሁን ያነበብኩትን ቃል ከልጅ ልጅ እወለዳለሁ በሜዳህ እመላለሳለሁ ብሎ በመስቀሌ በሞቴ አድንሃለሁ ብሎ ይህን ቃል ገባለት። ይሄ ነው ልዩነታቸው። እንዳው ጠቅለል ለማድረግ ከቅዱሳን ሐዋርያት ውስጥ የነበረው ይሁዳ ሙት ከማንሳት ደርሶ ነበረ። ድውይ ከመፈወስ፣ ሙት ከማንሳት፣ ገቢረ ተአምራት ከማድረግ ማዕረግ ደርሶ ነበረ። ምንም ለቅዱሳን ሐዋርያት የተሰጠው ስልጣን ለእሱ አልተከፈለበትም። ነገር ግን ያቺ የ30 ብር ጉዳይ እረፍት ነሳችውና ጭልጥ ብሎ ሄደ። ነስሕ ይሁዳ ቢሉት አልመለስ አለ፣ አልሰማም አለ፣ አልሰማቸው አለ። በዚህ ይሁዳ ተለይቶ ቀረ፣ እንደወጣ ቀረ ማለት ነው። ቅዱስ ጴጥሮስን ስናይ ከመጀመሪያው ባለቤቱ ሲያስተምር እረኛውን እመታለሁ፣ እረኛውን እመታለሁ፣ በጎቹም ይበተናሉ ብሎ ሲናገር አንሰ ኢክሕደከ ለእመ ኩሎሙ ክሕዱከ፣ ሁሉም ቢክዱህ እንኳ ጌታዬ ሆይ እኔ ካንተ እስከ መጨረሻው አልለይም፣ ካንተ ጋር እሞታለሁ አለው። ጴጥሮስ ሥልሰ ትክሕደኒ ዘእንበለ ይንቁ ዶርሆ፣ እነሆ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ተናገረው። ታዲያ መቼስ የሕይወት ጉዳይ ነውና ጌታችንን ይዘው ጭፍሮች ከቦታ ቦታ ከሐና ወደ ቀያፋ ሲያንከራትቱት ሲያንገላቱት ጴጥሮስ በርቀት ሆኖ ይመለከት ነበረ። ፍርሃት አለ። ከመጀመሪያው ጌታችንን ሲይዙ ሰይፉን አውጥቶ ለመዋጋት ጀምሯል። የሊቀ ካህናቱን አገልጋይ ጆሮውን ቆርጦታል። ጌታ ግን አግብአ ለመጥባሕትከ፣ እኔ ለሰይፍ ሰይፈኞች ለመክፈል አይደለም የመጣሁት ለቸርነት ለምሕረት ነው እንጂ ብሎ የዛንም አገልጋይ የሊቀ ካህናቱን አገልጋይ ጆሮውን አድኖለታል። ቅዱስ ጴጥሮስ እንዳትዋጉ ብሎ መመሪያ ስለሰጣቸው ቅዱሳን ሐዋርያት ምንም አላደረጉም ከዛ በኋላ። ስለዚህ ቅዱስ ጴጥሮስ በርቀት እየተከታተለ በሊቀ ካህናቱ ግቢ፣ በነ ጲላጦስ ግቢ ይከታተል ነበረ። አንተም እኮ ከነዚህ ወገን ነህ፣ የእሱ ወገን የእሱ ተከታይ አይደለህምን ሲሉት፣ እኔ አይደለሁም፣ ይህን ሰው አላውቀውም። ወደዛ ወደ እሳቱ ቀረብ ብሎ ሲሞቅ ይህ ሰው የእነሱ ወገን ነው አለች ሴትየዋ። ያቺ አገልጋይ ይህ ሰው የእነሱ ነው፣ ይህም አብሮ ነበር አይቼዋለሁ አለች። አንቺ ሴት ይህን የምትይውን አላውቅም፣ አላውቀውም ብሎ ካደ። ይህን ሲል በድንገት ዶሮ ጮኸ። ወተዘከረ ጴጥሮስ፣ ጴጥሮስ በዚህ ጊዜ ትዝ አለው። ዘወር አለና በግንባሩ ተደፍቶ ስቅስቅ ብሎ አለቀሰ። ፈጣሪ ያለኝ ለካ ይህን ነው፣ ካድኩት ብሎ አለቀሰ። ከዚህ በኋላ ቅዱስ ጴጥሮስ እንዴት እንዳስተማረ፣ እንዴት መከራን እንደተቀበለ፣ ምን ያህል ደቀ መዛሙርት እንዳፈራ፣ ዓለምን ዙሮ እንዴት እንዳስተማረ እናያለን። ቅዱስ ጴጥሮስና ይሁዳ የሚለያዩት በዚህ ነው። እኛም ንስሐ ከገባን የማንማርበት የማንመለስበት ጉዳይ አይኖርም። ካህን ሲያዩት ሰው ይመስላል፣ ጸበል ሲያዩት ውሃ ይመስላል የሚባለው ምስጢር ይሄ ነው። ምስጢሩ ይሄ ነው። በካህናት የሚፈጸም ምስጢረ ንስሐ ምስጢር የተባለውም ለዚህ ነው። ኃጢአታችን ስንሰራው ስንፈጽመው ወደ ካህናት ስናቀርበው እንጂ እግዚአብሔር ይፍታ ብለው ስርየትን ሲሰጡን ሲሰረይልን ለባለቤቱ ለእግዚአብሔር ብቻ እንጂ ለእኛ አይታይም። ምስጢር የተባለበት ምክንያት ይሄ ነው። ወደ ካህናት ቀርበን ልንናዘዝ ይገባናል ወገኖቼ።
ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ የበደለውን እንዳልበደለ የምታደርግ ንስሐ ታላቅ ድግሳችን ናት። ልንጠቀምባት ይገባል። ጸበል ስናየው ውሃ ነው፣ ሄደን እንጠመቅበታለን። ነገር ግን ይፈውሰናል፣ ያድነናል። ከሌላ ውሃ በምንም አይለይም። እኔ በአጋጣሚ ደብረ ጽጌ ቅዱስ ዑራኤል ነው የማገለግለውና ለብዙ ዓመታት ከዛ ይሄ ዘመኑ በሽታ ሁሉ ይድናል። ሁላችሁም ታውቁታላችሁ። ይህ ድነት የተጀመረው አሁን አይደለም። ቀደም ሲል ድነቱ እየተካሄደ እስካሁን ድረስ እየፈወሰ ይገኛል። ይህ ጸበል ሁሉም ጸበል በየቦታው ያሉ የእግዚአብሔር ስም የተጠራባቸው ገድሉ፣ ድርሳኑ፣ ወንጌሉ የሚነበብባቸው ሁሉም ጸበላት ይፈውሳሉ። እዛ በተለየ መልኩ ሲፈወሱ ሰዎች ብዙዎች ይመረመሩና በሽታው አለብህ ይባላሉ። ከዛ ተጠምቀው መልሰው ሲሄዱ እንደገና የለብህም ይባላሉ። ያንን ጥናት የያዙ ዶክተሮች ማስታውሰው ከአሜሪካ ኤምባሲ ያን ተደዋውለው ውጭ ከነሱ ውሃ ጥናት የሚያጠኑ ሰዎች መጥተው ጸበሉን ወስደው በሲሪንጅ እንደመረመሩ አስታውሳለሁ። ቢመረምሩት ግን የእግዚአብሔር መንፈስ በምርመራ ይገኛል? አይገኝም ወገኖች። ስለዚህ የካህናት ስልጣንም እንደዚሁ ነው፣ አይመረመርም። ካህኑ የሚሰጡትን ዘኢተገብረ ለመላእክት ተገብረ ለካህናት ነው። ለመላእክት ቅዱሳን ያልተደረገ ለካህናት ስልጣን ተሰጥቷል። የጌታችንን ስጋና ደም እኛ ሳንበቃ ስንቀር ከካህኑ ተቀብሎ በበረሃ ለወደቁ ለቅዱሳን ሲያቀብል በጉጠት ነው የሚወስደው መልአኩ፣ በእጁ አይነካውም። ስጋ ስለሆነ ያ ስጋ የአምላክ ስጋ ስለሆነ ከማን የነሳው? ከቅድስት ድንግል ማርያም። ቅድስት ድንግል ማርያም የኛ የባህሪያችን መመኪያ ናት። ስጋው የኛ ስጋ ስለሆነ አይነካውም። መልአኩ አልተፈቀደለትማ፣ ያቃጥለዋል፣ እሳት ነው። ለቅዱሳን ለአባቶቻችን ለካህናት ግን እንዲያርዱት፣ እንዲያወራረዱት፣ እንዲፈትቱት ፈቅዶላቸዋል። ስለዚህ በንስሐ ታጥበን የሰርጉ የድግሱ ተጋባዦች እንድንሆን ቅዱስ ፈቃዱ ይሆንልን። የአባቶቻችን አምላክ ከእኛ ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።